ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። በያላችሁበት የአላህ ሰላም፣ እዝነት፣ በረከት፣ ረድኤቱ ይብዛላችሁ። በነገራችን ላይ እንግዲህ ያው ነጋዴ ነኝ። ጅቡቲ ላላችሁ የተለያዩ አልባሳቶችን እንሸጣለን። ጀበል ማለት ነው። ጀበል ኢትዮጵያን እንግዲህ ብዙ ኢትዮጵያ ወደ ኢትዮጵያ መላክ የምትፈልጉ ካላችሁ እቃዎችን ጀበል ላይ ሳጥኖች፣ እንዲሁም ፊራሾች፣ መከዳዎች፣ ሰሌኖች በአይነት አሉን። ኢንሻአላህ የተለያዩ የመፈረሻ እቃዎች አሉን። እንዲሁም ደግሞ ሀገራችን ብዙ ጊዜ ወደ አርጎባ አካባቢ ላይ ሙቅዳድ፣ አራምዲ ምናምን ትንፈልጓላችሁና ጀበል ወደ ጎራው አካባቢ ላይ መጣችሁ አህመድ ደጉ የጨርቅ ቤት የት ነው የሚገኘው ብትሉ ኢንሻአላህ ያሳያችኋል። እና እነዚህን ማስታወቂያም ጠቆም ለማድረግ እሞክራለሁ። የወንዶች ልብሶችም በአይነት አሉ። ለእናንተ ለአገሮቻችን ልጆች በሚመች ኢንሻአላህ እናስተናግዳለን ማለት ነው። እንድትጎበኙ እንፈልጋለን። በርበር አለ፣ የተለያዩ አቡዛህራዎች አሉን፣ አሳ በረንዳዎችም አሉን። ጎብኙን ኢንሻአላህ ጀበል ማለት ነው። እንግዲህ ወደ ጉዳይ ደግሞ ስመለስ እንግዲህ ያው ብዙ ጊዜ የጮህንለት ያለ የጎንደር ሙስሊሞች ጉዳይ ነው። የጎንደር ሙስሊሞች ጉዳይ አስፈላጊ ከሆነ አልጋ ላይ ቁጭ ብለህ ተኝተህ ከምትገደል ለወንድሞችህ ደም ለእምነትህ መስዋዕትነት ብትሆን ተፋልመህ ብትሞት ክብር ነው ላንተና መተኛህ የተመቸህ ወንድሜ፣ ፍራሽሽ የተመቸሽ እህቴ ሆይ መሞታችን ስለማይቀር አላህ በሚወደው መልኩ ክብራችን ማስጠበቅ መሄድ ይሻለናል ማለት ነው። በተለይ ደግሞ ስልጣናችሁ የጣፈጣችሁ የመንግስት ባለስልጣናትና ሰራተኞች እንደ ኢትዮጵያ ሙስሊም የተወሰነ እንኳ ሚናችሁን ብትወጡ ጥሩ ነው። አስፈላጊ ከሆነ የምትችሉትን ነገር ማድረግ ትችላላችሁ። ስልጣን መልቀቅ ሊሆን ይችላል። ባላችሁበት ሆናችሁ ታግላችሁ የፈለገውን ነገር የምትችሉትን ነገር አድርጋችሁ ማስተካከል የምትችሉበት መንገድ ነፍ ነው ያለውና ለዚች እንኳን ሆኑልን እና ማለት ለዚች እንኳን ሆኑልን። ለይቻ የጎንደር ሙስሊሞች ለተበደሉት ፍትህ እንኳን ሆኑልን። ያለበለዚያ የኢትዮጵያ ሙስሊም የኢትዮጵያን ሕዝብ ያሳደርኩ ነው የምትለው ምክትል ፕሬዝዳንቱ ሁለቶቹ ማለት ነው ደመቀ መኮንን፣ አደም ፋራህ ሙስሊም ናቸው። ከብዙ ባለስልጣናቶች በጣም ለጠቅላይ ሚኒስተሩ ቅርብ የሆናችሁ እናንተ ናችሁ መሆናችሁ አለችን እንኳን ማስተካከል ጣፈጣችሁ ወንበራችሁ ምንም በቃ በምናታችሁ ጉዳይ ገብታችሁ እንዲህ ይሁን እንዲህ ይሁን ብላችሁ በወኔ ለመናገር አትዳፈሩም። ነገ ደግሞ እናንተ ጋር ይመጣል። ዛሬ ሲቪል የሆኑ ተራ የሆኑ ምስኪን ወንድሞቻችን ጎንደር ላይ ተገለዋል። ነገ ደግሞ በሴራ አንተኑ ገሎ ሙስሊሙ ይተኛል ማለት ነው። አይቀርላችሁም። ይሄ ዛሬ ግን ለወንድሞቻችሁ ተጫዋችሁና ወኔያችሁን ብትሞቱም ሸሂድ ናችሁ። በዚህ መንገድ ላይ ሙቱ፣ ችግር የለም መሞታችሁ አይቀርምና ማለት ነው። አልጋ ላይ ተኝተህ ተምትሞት በነፃ ለወንድሞችህ መስዋዕት ለዲንህና ለእምነትህ መስዋዕትነት ከፍለህ ብትሞት ክብር ነው ይላል። እየተደፈርን ያለነውም ሀገራችንም ብለን ነው። እንዴ ሀገራችን እኮ ሰላማዊ ቢደፈርስ ሁላችንም ሀገራችን እናጣታለን። እንዴ አገር እኮ ልትሆን የምትችለው እኮ ልንኖርባት ስንችል እኮ ነው። እኛ እናንተ ልጆች ናችሁ ብላ ስትንከባከበን እኮ ነው። ተካደችን ሀገራችን አይደለችም። እኛን ኢትዮጵያውያን ሙስሊሞችን ማትቀበል ሀገር ሀገሬ ብለህ አትያዛት። እየሞትክ እኮ እየተገደልክ ነው ያለው፣ ሀገር አይደለም ተብለሃል። ስለዚህ ያኛው አገሬ ብሎ ያላሰበውን ታያስብ ቀርቶ አንተ ማጥፋት እየፈለገ ቁጭ ብለህ የምትጠፋበት ሀገር ሊኖር አይችልም። ቁጭ ብለህ ተኝተህ ሰላም ሰላም እያልክ ልትሞት አይገባህም። እሱ የሀገር ጉዳይ ያላሳሰበውን እኛ ደግሞ ጨዋ ሆነ መሞት የለብንም። ለምን እንሞታለን? ሲገሉ መግደል አለብን። ሲታገሉ እኛም መታገል አለብን። ማልቀስ ወየው ዶክመንተሪ ተሰራብን፣ ፋኖ እንደዛ አረገን፣ የአማራ ፖለቲከኞች ሴረኞች እንደዛ አረጉን አይደለም።
እኛም መታገል አለብን። የፖለቲካ ድርጅቶች አሉ፣ በቅርብ የተመሰረቱ አሉ። የሉም ድምጣቸው የት እንዳለ አናውቅም። መግለጫ እንኳን ያወጡ ያወጡ አላውቅም። ይሄን ያክል ቶርቷሳ መሆን ለምን አስፈለገ? ስለዚህ ቶርቷሳነታችን ራስ ወዳድነታችን በጣም ጥግ አልፏልና ሞትን ወይም ደግሞ ድሎትን ወደናል በጣም አድርገን ማለት ነው። ይህ ድሎት መውደዳችን ደግሞ ሞታችን ለማይቀር ነገር በወጉ ብንይዘው ይሻላል። ያለበለዚያ በጣም በጣም ባስጠየፈና አላግባብ በሆነ መልኩ እናጠዋለን፣ ወንበሩንም ዱንያውንም ማለት ነው። እባካችሁ ሁሉም ሙስሊም እስቲ እምነታችን እናስቀድም። እስቲ ብሔራችሁን ተውት፣ አያዋጣንም ማለት ብሔራችንን እንደ አማራ እንቀበለዋለን፣ ችግር የለውም። ብሔራችን አማራ ነው። ብሔራችን አማራ ሆኖ ግን እምነታችን የማይቀበል አማራነት ግን ከንቱ አፈር ድብን ይበል ማለት ነው። እምነታችንን የማይቀበል አማራ እኛ ሙስሊምነታችን ተቀብሎ ከማይዘን አማራነት እዛው አፈር ድሜ ይብላ፣ አንፈልገውም። እንደ እምነት እንደ ኢስላም ግን ብሔራችንን አንጠላውም። እንደ ብሔር ግን እኛን የሚያገል ብሔርተኝነት በተለይ ደግሞ ይሄንን የምታቀነቅኑ ሙስሊሞች ካላችሁ አላህን ልትፈሩ ይገባል። ከእምነታችሁ በላይ ብሔራችሁን የምትወዱ ተምንም ተምናችንም በላይ ብሔራችን አይደለም የሚቀድመው እምነታችን ነው። ከእምነታችን በኋላ ነው ብሔራችንን የምንችለው ማለት ነው። እምነታችን ታከበረልን እኛነታችን እምነታችን ተቀብሎ የያዘ ብሔር እኛ እንወደዋለን፣ ችግር የለብንም። ማንኛውም ብሔር ይሁን ማንም ማንም ይሁን ጉራጌ የሚሆን ስልጤ የሚሆን ኦሮሞ የሚሆን እምነታችን ተወደዱልን እኛ እንወዳቸዋለን። እምነታችን ብቻ አይጥሉብን፣ በእምነታችን ሳቢያ አያግሉን ነው እኛ የምንለው። አማራ ብዙ ጊዜ አማራነትን ይሄ አማራ ብሔርተኝነት የሚያቀነቅኑ ሰዎች ምንጠላቸው እምነታችንን ስለማይወዱልን ነው። እምነታችንን ወደው ቢቀበሉልን እንደ እምነት ቢያከብሩ ብንከባበር ችግር የለብንም። እኛ ከሳቸው ጥላቻም የለብንም። ግን እኛን እስካላጠፉና እኛን ከምድረ ገጽ እስካላጠፉ ድረስ እንቅልፍ አይወስዳቸውም። እሳቸው ሁሌም ሲባዝኑ ነው የሚያድሩ እኛን ለማጥፋት በየት ባጠፋናቸው በየት ባገኘናቸው። ይሄው መሰለኝ ደግሞ ይሄ ማለት ዝም ብሎ በከንቱ ዝም ብሎ ተመሬት ተንስቶ የሚወራ ነገርም አይደለም። ይሄ በተጨባጭ ያየነው ነው። በአማራ ክልል ውስጥ ስንት መስጊዶች ተቃጥለዋል፣ ሁላችንም እናውቃለን። ብዙዎቻችሁ አይታችኋል። ስንት ሙስሊሞች ተገድለዋል፣ እየተገደሉ ነው። ስንት የሙስሊም ተቋማቶች ተቃጥለዋል፣ ሁላችንም ያየን እየታዘብን ያለ ነው። ዝም ብሎ የሚወራ አይደለም። ይሄም እየሆነ እያለ ብሔሬ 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 የሚል ብሔርተኛ አማራ ሙስሊም አለ። ይህንን በጣም ራሱን ፈትሾ ወደ እምነቱ ሊመለስ ይገባል። ይሄ ወንድም እና ይሄ እህት ማለት ነው። በተለይ ደግሞ ትላልቅ page እና ትላልቅ የዩቲዩብ ተከታይ ያላችሁ ወንድም እህቶች እስቲ ወደ እምነታችሁ ተመለሱ። ዞር በሉና ለእምነታችን የማይሆን ማንኛውም ነገር እዛው አፈር ድሜ ብላ እንቀበለው። ለእምነታችን ቅድሚያ እምነታችንን ማስቀደም ያለብን ማለት ነው። የፈለገ እናትና አባቴ ቢሆኑ በእምነት የተመጡብኝ አልቀበላቸውም። እሳቸው ካፊር ሆነው መጥተው በሙስሊምነት ምን እንትን የሚሉኝ ከሆኑ እኔ ከእሳቸው በሪ ነኝ ማለት ነው። አልቀበላቸውም። አይደለም አማራ ብሔርተኝነት ይቅርና ማለት ነው። እዛ ገና ምንም ጥቅም የለው ነገር ማለት ነው። እናትና አባቴ ለፍተው ምን ብለው ደክመው ደክመው እኔን እዛ ደርሰዋል አይደለ? እሳቸው ካፊሩ ነው እንትን ቢያደርጉኝ ያደርግባቸውና አልቀበላቸውም። ስለዚህ እምነታችንን አክብረን እናስከብር፣ ራሳችንን እንከብራለን። በነገራችን ላይ እኛ እምነታችንን አክብረን ለእምነታችን ዘብ ስንቆም እንከበራለንም፣ ደግሞ ወንድሞቻችንም በእኛ ስራ ያሉ ወንድሞቻችንን እናስከብራለን። ስለዚህ ቅድሚያ ለእምነታችን እንስጥ፣ ነገሮችን በመረጃና በማስረጃ እያየን እንንቀሳቀስ። የጎንደር ወንድሞቻችንን ፍትህ ሊያገኙ ይገባል። ከዛ ደግሞ የቤት ትልቁ የቤት ስራም አለብን፣ እናንተ ታውቁታላችሁ፣ የመጅሊስ ጉዳይ ትልቁ ጠላታችን እሱ ስለሆነ ማለት ነው። ሁላችሁንም በያላችሁበት እወዳችኋለሁ፣ አከብራችኋለሁ። መልእክቴን share እያደረጋችሁ like፣ ሀሳብ አስተያየታችሁን እየሰጣችሁ እንደምታበራችሁ ተስፋ አደርጋለሁኝ። በሌላ መሰል ቪዲዮዎች እስከምንገናኝ በያላችሁበት ሰላም ሁኑልኝ። Share አድርጉልኝ። Share share እያደረጋችሁ ኢንሻአላህ አበራቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።